ሰብሮ ወደ ቤት ሲገባ ምንም ነገር የለም፣ ማንም የለም። ቤቱ ሁሉ ነገር ተስተካክሎ የተቀመጠ ቤት ነው። ስለዚህ መብራቱን ያበራል። የሆነች ነገር የሚሰረቅ ነገር ይፈላልግና ላፕቶፖች፣ ገንዘቦች ምናምኖች ይዞ ለመውጣት ሲሰናዳ ምንም ነገር የለም።
ሰላም ሰላም፣ እንዴት ናችሁ? አማን ናችሁ ወይ? እንዴት ናችሁ ቤተሰብ? ሰላም ናችሁ? እንግዲህ ከሳምንት በኋላ ተመልሰን መጥተናል። እንግዲህ ዛሬ I think ጳጉሜ 4 ነው። አዲሱ አመት እየመጣ ነው። ቤተሰቦች በአዲሱ አመት ምን አስባችኋል? ምን አቅዳችኋል? እና እኔው ከወዲሁ ያሰባችሁት እንዲሳካላችሁ፣ የተመኛችሁት እንዲሆንላችሁ እመኝላችኋለሁ። አዲሱ አመት የጤና፣ የፍቅር፣ የብልጽግና እንዲሆንልን እመኛለሁ። እና ዛሬ አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። በቪዲዮ enjoy እንደምታደርጉ እርግጠኛ ነኝ። Let's go ወደ ቪዲዮ።
ኧረ እባክህ አንተ ሰውዬ፣ አንተ ሰው በዚህ እድሜ አንተ አትንዘላዘል እባክህ። ሰው ከሀገር ወጥቶ አንድ ነገር እንትን ይላል። በዚህ በኩል የአጎቶች ልጆች የት እንደደረሱ አታይም እንዴ? ትንሽ አይሰማም? ኮሜዲ ነኝ ምንድን ነኝ እያልክ የሰው መሳቂያ ስትሆን ተምረሃል አልተማርክም እንዳይባል በጤና ነው ግን አላህን አትፈራም እንዴ አንተ? Viral ወጣ አልወጣም ይል እንጀራዬ ብለህ ስትይዝ እንዲህ ምን ነካው ይሄ ልጅ? እህቶችን አታይም? ሌላው ቢቀር እህቶችን ያቸው።
ብዙ ጊዜ ቤተሰቦቻችን ናቸው እንደዚህ የሚሉት ምናምን ነገር፣ በቃ ለእኛ አስበው ሲጨንቃቸው ምናምን ነገር፣ ለእኛ ወደፊት አስበው ይመስለኛል እንደዛ ምናምን በቃ ሲጨቀጭቁን ምናምን ነገር።
ፈላስፋ ነህ አንተ፣ እብድ ነህ እ? ውለታ ያለብኝ መሰለህ እንዴ? ስነ ስርዓት የምትይዝ ከሆነ ስነ ስርዓት ይዘህ ትኖራለህ እዚህ ቤት። አለበለዚያ እዚህ አንዴ በጉራጌ አንዴ በወለኔ እያሾፍክ የምትቀልድበት ሁኔታ የለም። በበላህበት እንጀራ ወጪ ትሰባር። ባለጌ ማን አሳደገው ነው የሚባለው? ስብሰባ ልቀመጥ ከለከልከኝ። የሚቀልደው ልጅ አባት ነው የተባለው። ትይ ይላል father።
ብያቸዋለሁ። Father ነው እንደዛ የሚለው። እንግዲህ በቃ ምን አድርጉ፣ ሲጨንቃቸው ነው እንደዚህ የሚሉት ምናምን ነገር፣ ለእኛ አስበው ነው፣ ሌላ ነገር አይደለም። እና ማሜ ይችላል፣ በጣም ይመቸኛል። ወደ ቀጣይ ቪዲዮ እንሄዳለን። ሰይፉ ፋንታሁን።
በድሬዳዋ ፖሊስ ሙያ ቆይታችሁ የማትረሱት፣ አሁን ለምሳሌ እንደ ሰነድ ህዝብ ግንኙነትም ስለሆንክ የተለያየ ሊያስቅ የሚችል ሊያስገርም የሚችል የወንጀል ድርጊት ያጋጥማቸዋል ብዬ አስባለሁ። እንደው ማትረሳው ምን አለ?
Okay፣ እነዚህ የድሬዳዋ ፖሊስና ፌዴራል ፖሊሶች ናቸውና እንግዲህ በስራ ወቅት ወይ በሆነ አጋጣሚ ያጋጠማቸው አስገራሚ ነገር ምናምን ነገር interview እየሰጡ ነውና እስኪ።
እንግዲህ ድሬዳዋ ከተማችን ላይ ማርያም ሰፈር የሚባል አለ። እንደዚህ እንደ ኮንዶሚኒየም ቤቶች አሉ። እንደዚሁም ደግሞ real estate ቤቶች አሉ። አንድ ጽድት ያለ real estate ቤት ነው፣ መኖሪያ ቤት ነው። ያ ግለሰቡ የሚስትየው ከዚህ ከእርግዝና ጋር በተገናኘ ያማትና ሆስፒታል ትገባለች። ስለዚህ ሌላ ቤተሰብ ስለሌለው እሷን ማስታመም ስላለበት በሩን ዘጋግቶ ወደ ሕክምና ቦታ ይሄዳል ማለት ነው።
ሚስት okay እርጉዝ ስለሆነች እሷን treat ሊያደርጋት ነው ባሉካው ከቤት የወጣው ማለት ነው።
በአጋጣሚ የሆነ ልጅ ከሌላ ሀገር ነው የመጣው። እዛ ድሬዳዋ ውስጥ ያው የስርቆት ወንጀል ለመፈጸም ያስብና እዛ አካባቢ ሲዘዋወር ጨለምለም ያለ ነው፣ ምንም ነገር ስለሌለ ግንቡን ተሻግሮ ይገባል። ከዛ መስኮት ሰብሮ ወደ ቤት ሲገባ ምንም ነገር የለም፣ ማንም የለም። ቤቱ ሁሉ ነገር ተስተካክሎ የተቀመጠ ቤት ነው። ስለዚህ መብራቱን ያበራል። የሆነች ነገር የሚሰረቅ ነገር ይፈላልግና ላፕቶፖች፣ ገንዘቦች ምናምኖች ይዞ ለመውጣት ሲሰናዳ ምንም ነገር የለም። ኮሽም የሚል የለም። ማንም በአካባቢው ዝር የሚል ሰው ያጣል። 4 ሰዓት ምሽት ሆነ፣ 5 ሰዓት okay። ስለዚህ ዛሬ እዚህ አድሬ ብወጣ
አድሬ ብወጣ ስላችሁታል ሊሰርቅ ገብቶ ምናምን ነገር በቃ ምንም ነገር የሚመጣበት ሰው ምናምን ነገር ጭር ያለ ስለሆነ አድሬ ምናምን ብወጣ ይሄ ደፋር ላይ
ችግር የለውም የሚል እሳቤ ይመጣል። ያንን ብቻ አላደረገም። ሻወር አለ፣ ሻወር ይታጠባል። የሰውየውን ጓዋን ይለብሳል።
ነጠላ ጫማ ያደርጋል። ይጨምርበት ነጠላ ጫማ ያደርጋል።
ከዛ ፓስታ ይቀቅላል።
ፓስታ ይቀቅላል።
ፓስታ ይቀቅላል፣ ስጎ ይሰራል፣
ኧረ guys
ስጎ ይሰራል።
እራቱን ይበላል።
እሺ።
ላፕቶፑ ላይ የተወሰነ ነገር ጻጽፎ ጻፈ።
እንዴ
አዎ ጻፈ።
ኢሜል ሁሉ ያደረገ በጣም እሺ።
ጻፈ። ተኛ።
ይሄ ገራሚ የአመቱ ምርጥ ሌባ ነው። ይሄ አንደኛ። እስኪ
ሲነሳ በነጋታው ምንም ነገር የለም፣ የመጣም ሰው የለም። ስለዚህ ቁርሱን አለ ፍሪጁን ከፍቶ አርጎ ሁሉ ነገር ይበላላል።
እንቁላሉን
አሁንም ሰውየው እዛ ሕክምና ሚስቱ ጋር ስለሆነ አይመጣም።
Busy ነው ባሉ እኮ።
ስለዚህ ወደ 6 ሰዓት ምናምን አካባቢ ሲሆን የተወሰነ ገንዘብ ስላለ ገንዘቡን ይዞ ወደ ውጭ ወጣና ጫቱን ገዝቶ ተመልሶ ይገባል።
ደርጫ ገዝቶ
መኖር ጀመረ።
መኖር ጀመረ በለው። ከዛ ቁጭ ብሎ አነጣጥፎ ጫቱን መቃም ይጀምራል። ቴሌቪዥን ይከፍታል። ሌላ ዓለም ላይ ነበር የነበረው። ሰውየው ወደ ቤት መመለስ ፈለገ እና እቃ ይዞ ወደ ባለቤቱ ጋር ለመመለስ ወደ ቤት ይመጣል። በሩን ከፍቼ ስገባ ተሳስቼ ነው፣ የኔ ቤት ነው፣ የኔ ቤት
እስኪ አሁን የምር እናንተ ጋር እንደዚህ አይነት ነገር ቢያጋጥማችሁ ወደ ምን አይነት reaction ነው የምትሰጡት? አሁን ቤታችሁ ገብታችሁ ምናምን ነገር ስሾፉ ሌላ ሰው ምናምን ሌባ ደቅ ብሎ ምናምን ነገር እንደ ቤቱ እያየው እናንተ ደግሞ በቃ እኔ እንጃ I don't know እስኪ።
አይደለም። በጣም ተረጋግቶ ነበር ያን ነገር እያደረገ የነበረው ያ ግለሰብ። ስለዚህ በሩን ይዘጋና ወደ ከዚራ ፖሊስ ጣቢያ ይደውላል። ከከዚራ ፖሊስ ጣቢያ ቶሎ ብለን ግለሰቡን ይዘን ምርመራ አጣራን። ጥያቄ ጠየቅን እንደ ፖሊስ፣ ይህን ያህል ጊዜ እዛ ቦታ ላይ ልትቆይበት የቻልክበት ምክንያት ምንድን ነው ነው? እሱ የመለሰው ሳየው በቃ ተመቸኝ፣
ተመቸ። ባይመቸው ነው የሚገርመው።
ምችት ስላለኝ ከዚህ mood ውስጥ መውጣት በጣም ከበደኝ።
ይመቸው።
ስለዚህ ማድረግ ያለብኝ ነገር ይህን ነገር ስለነበረ ልያዝ እችላለሁ የሚል ሀሳብ ነው የሰነዘረው። ይሄ አጋጣሚ ሁሌም አስታውሰዋለሁ።
ለየት ያለ አጋጣሚ፣ እግዚአብሔር እንደዚህ አይነት አጋጣሚ ሰምቼ አላውቅም። በጣም የሚገርም አጋጣሚ። ሌባው ግን ተመችቶኛል። የሌለ ይሄ በቃ የአመቱ ምርጥ ሌባ ነው። እስኪ አሁን ደግሞ ወደ ቀጣይ ቪዲዮ እንሄዳለን። አቀናባሪ ጊሎ መሆን አለበት። ትችላለህ ምናምን ብሎ አስገብቶት መቼስ። አይ ዘፈኑ ግን ያበደ ነው። አሪፍ ዘፈን ነው። ከአንዳንድ ዘፈኖች ይሻላል። አይ ደስ ይላል። አለቀሰ። ይሄ የሚገርም ነው። የሚገርም ቅንብር ነው የሚወጣው። የሚገርም ዘፈን ነው የእውነት። የሆነ እንትኑ ያስደንሳል ምናምን ነገር ደስ ይላል። ግን ያው አቀናባሪ ጊልዶ መሆን አለበት መቼስ። ትችላላችሁ ምናምን ብሎ አስገብቷቸው ነው። የምታዩት ቪዲዮ እዚህ ሳውዝ አፍሪካ ውስጥ የተሰራ ቪዲዮ ነውና እቃ ሊገዙ መጥተው በዛው በሙዚቃው ምናምን እየጨፈሩ ነው። ምንም ጣጣ የለባቸውም እነሱ። ልጁ ችሎበታል በጣም፣ አጨፋፈር ራሱ ይለያል። እንዲህ አበሻ መሰለኝ። ባለ
Oh my God, I want to take him home. We can put him in the truck.
ጅብ ነው።
We can put him in the truck. Look at him.
ምን ያክላል በእናታችሁ።
I got a chip.
እንግዲህ አሁን በመሀል ሸገር ነው እንግዲህ መንገድ ላይ እየሄደ ምናምን ነገር ማለት ነው። አሁን imagine እስኪ አሁን እናንተ መንገድ ላይ ብትገናኙ ምናምን እንደዚህ እየሄደ እስኪ ምን የምታደርጉ ይመስላችኋል? እስኪ comment ላይ ጻፉልኝ።
I know you're hungry. Come on. Come on, my little deer. Come on, deer. Look, come here.
Come on. Come on.
Come here.
Really ያስፈራል። በጣም በጣም ያስፈራል።
Ew.
ግን በተለይ ለህፃናት ምናምን ነገር በጣም መጥፎ ነው።
Oh my God, I feed a deer.
Interesting way to pee, hyena.
ሸኑ
They're coming out of the woodwork. Oh my God, there's all the deer. This is great. We're feeding deer. Here, I got you. Look.
Okay, በቃ
Oh yeah, you eat that. Oh yeah.
አልተመቸህም እንዴ?
No፣ ጠግቤ ነው። ከፍ ይበል። እኔ ምልሽ እንዴት ነው takeaway ምሳ ይዞ የሚሄደው? ማለቴ ሲታይ ምስኪን ነገር ነው ሰውየው። ዋጋውን እንዴት ቻለው?
አይ፣ የእሱ ተመላሽ ምግብ ስለሆነ ብዙም ውድ አይደለም።
እስማ እንግዲህ ያስቡት፣ ሰው የተጠቀመበት ምናምን ነገር በቃ ያስተረፈውን ምግብ ምናምን ነገር መልሶ መሸጥ ማለት ነው። እንደዚህ ምግብ ላጡ ምናምን ነገር ለነዳያን ማለት ነው።
አልገባኝም። ተመላሽ ምግቡን ነው የምትሸጡለት?
አዎ።
ገንዘብ ያለው ሰው ከፍሎ ያስተረፈውን ምግብ ድጋሚ ገንዘብ ለሌላቸው ሰዎች አስከፍሎ መሸጥ አይከብድም?
እኛ ታዛዦች ነን። ባለቤቱን ጠይቀው። ደግሞ ሚስጥር አወጣሽ ተብዬ እንዳታስባርረኝ።
ሚስጥር።
የሰው ልጅ
አይ በጣም ይሄ ማለት የሚደብር ነገር ነው። ከሰብአዊነት አንጻር ምናምን ስናየው በጣም ደስ አይልም።
ልቡ ሲደነድን፣ ማስተዋል ሲጎድለው፣ ገንዘብን ሲያፈቅር እንዲህ ይሆናል። የተከፈለበትን ምግብ ቁርስ በልቶ ራት መድገም ህንፃ ሰርቶ የማስመረቂያ ያለ ከበደው ምስኪን ለተራበው ወንድሙ ድጋሚ አስከፍሎ ይሸጣል። ሁላችንም ልብ የማንለው ከዚህኛው ዓለም ወደማይቀረው ዓለም ስንሄድ ይዘነው የምንሄደውም ጥለነው የምንሄደውም ስራችንን ብቻ መሆኑን ነው። ምድር ላይ ጥለነው በሄድነው ስራችን ሰዎች ወይ ይወቅሱናል ወይ ያሞግሱናል። ይዘነው በሄድነው ስራችን ፈጣሪያችን ወይ ያጸድቀናል ወይ ይኮንነናል። እንዲህ የምታደርጉ የሬስቶራንትና የሆቴል ባለቤቶች እግዚአብሔር አምላክ ልቦና ይስጣችሁ። ይሄን ቪዲዮ ሁላችሁም share እንድታደርጉ በፈጣሪ ስም እጠይቃችኋለሁ።
ልቦና ይስጣችሁ።
ይህ በከተማችን ውስጥ ያለ ሀቅ ነው።
በጣም የሚገርም መልእክት ያለው ቪዲዮ ነው እና በጣም ልብ የሚነካ ነገር ነው። ማለት በቃ share ማድረግ ምናምን ነገር መልመድ አለብን። እንደዚህ ደግሞ ይሄ እንደውም share ማለት ተርፎ መስጠት እንደውም ብዙም ሰጠ አይባልም፣ ያለን ነገር መስጠት ነው ሰጠ የሚባለው። እና ይሄ ጥሩ መልእክት ያለው ቪዲዮ ነው እና I hope በአዲሱ አመት እንደዚህ እንደምናደርግ ተስፋ አደርጋለሁ። እና አዲሱ አመት የሰላም የፍቅር ይሁንላችሁ። በቀጣይ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye።